رمضان رمضان كريم رمضان رمضان كريم.
بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، السلام عليكم ورحمة الله تعالى وبركاته. إن شاء الله تعالى በዛሬው ቀሶሱን ወዒበር ፕሮግራማችን ላይ የምናወሳው ስለ አንድ ታላቅ ሰሐቢይ ይሆናል። ስለ አንድ ነቢያችን ዓለይሂ ሰላቱ ወሰላም ዘንድ ቅርብ ስለነበሩና ለሳቸው ዘመድ የነበሩ፣ ከዛም አልፎ ከነቢዩ ዓለይሂ ሰላቱ ወሰላም ልጅ ጋር በጋብቻ የተሳሰሩ ስለሆኑ ታላቅ ሰሐቢይ እናወራለን። እኒህ ታላቅ ሰሐቢይ የሕክማ ባለቤት ናቸው፣ የዒልም ባለቤት ናቸው። ነቢያችን ዓለይሂ ሰላቱ ወሰላምም በጣም ከሚወዷቸው ሰሓባዎቻቸው ውስጥ ናቸው። ስማቸውም ዓሊይ ይባላሉ። ሰይዱና ዓሊይ ኢብን አቢ ጣሊብ የነቢያችን ዓለይሂ ሰላቱ ወሰላም የአጎት ልጅ፣ የተወዳጇ የፋጢመቱ ዛህራ የልጃቸው ማለት ነው ባለቤት ሰይዱና ዓሊይ ረዲየላሁ ዐንሁ፣ የነቢዩ ዓለይሂ ሰላቱ ወሰላም በጣም ተወዳጅ የሆኑ የልጅ ልጆቻቸው የሐሰንና የሑሰይን አባት የሆኑት ሰይዱና ዓሊይ ስለነበራቸው ሕክማ፣ ጥበብና ምክር እንዲሁም የዒልም ስፋት ኢንሻአላሁ ተዓላ አንድ ሁለት ክስተቶችን በመናገር የምናይ ይሆናል። እኒህ ታላቅ ሰሐቢይ በሸሪዓዊ ጉዳይ የሚሰጡት ሕክም ላይ በጣም ዓሊም ነበሩ። ነቢያችን ዓለይሂ ሰላቱ ወሰላም ምን ብለው ስለተናገሩ፣ አና መዲነቱል ዒልሚ ወዓሊዩን ባቡሃ፣ እኔ የእውቀት መዲናው ወይም ደግሞ ከተማው ነኝ፣ የዚች ከተማ መግቢያ በሩ ደግሞ ሰይዱና ዓሊይ ናቸው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። እኒህ ታላቅ ሰሐቢይ በዱንያዊ ጉዳይና በተለያዩ ነገራቶች እኒህ ታላቅ ሰሐቢይ የሚሰጧቸው ምክሮች ቀልብ ውስጥ የሚገቡ ነበሩ። ከምክርም አልፎ የተለያዩ ፊርቃዎች እንደ ነሳራ፣ እንደ የሁድ እንዲሁም መጁስና ሌሎችን ፊርቃዎች፣ ሌሎች እምነት ተከታዮች ማለት ነው፣ መጣው የተለያዩ ጥያቄዎችን ሲጠይቋቸው የሚመልሷቸው መልሶች፣ የሚሰጧቸው ምላሾች እጅግ በጣም ማራኪና ቀልብን የሚስቡ እንዲሁም የሚጠይቃቸው ሰው ሌላ ሑጃ ወይም ደግሞ ማስረጃ ሊያመጣ እንዳይችል አድርገው የሚመልሱ ታላቅ ሰሐቢይ ነበሩ። እስኪ ከተናገሩት ሕክማዎቻቸው ወይም ደግሞ ጥበብ ያላቸው ንግግሮች ውስጥ አንዱን እንይ። ሒልየቱል አውልያ በተባለው ኪታብ ላይ እንደመጣለን ኩመይል ብኑ ዚያድ የተባሉት አንድ ታቢዕይ ምን ይላሉ? أخذ علي بن أبي طالب رضي الله عنه بيدي፣ አንዴ ሰይዱና ዓሊይ ረዲየላሁ ዐንሁ እጄን ያዙኝ። فأخرجني إلى ناحية الجبان፣ ከዛም ወደ ጀባን አካባቢ ይዘውኝ ወጡ። ያዕኒ ወደ መቃብር አካባቢ ሄድን አሉ። ከዛም እዛ አካባቢ በምንደርስበት ሰዓት ጀለሰ ثم ተነፈስ፣ ሰይዱና ዓሊይ ረዲየላሁ ዐንሁ ቁጭ አሉና ትንፋሽ አውጥተው፣ ያኒ ከበድ ያለ ትንፋሽ አውጥተው ተነፈሱ። ثم قال፣ ከዛም አሉ፣ ያ ኩመይል ብነ ዚያድ፣ አንተ ኩመይል ብኑ ዚያድ ሆይ፣ القلوب أوعية አሏቸው። ስብሓነላህ፣ القلوب أوعية፣ ቀልቦች ልክ እንደ እቃዎች ናቸው። ያኒ ውሃ ወይም ደግሞ ሌላ መጠጥ የሚቀመጥባቸው ወይም ደግሞ ሌላ ነገር የሚቀመጥባቸው እቃ ይመስላሉ አሉ። ልክ እንደዛ ናቸው። ፈኸይሩሃ አውዓሃ፣ ታዲያ ከነዚህ ቀልቦች ውስጥ ያኒ እንደ እቃ ከሆኑት ቀልቦች ውስጥ ኸይር የሚባለው ጥሩ የሚባለው ያ የተሰጠውን ነገር የተመከረውን ነገር በትክክል የሚጠብቅ ነው አሉ። ኢሕፈዝ ማ አቁሉ ለክ፣ ለዚህም አሁን የምነግርህን ነገር በደንብ ሐፍዘው አሏቸው። በደንብ በውስጥህ ያዘው እንዳትረሳ። الناس ثلاثة፣ ሰዎች ሶስት አይነት ናቸው አሏቸው። እነዚህ ሶስት ሰዎች ማን ናቸው? ፈዓሊሙን ረባኒይ፣ አንደኛው ዓሊም ነው፣ እውቀት አለው። እውቀትም ኖሮት በእውቀቱ ይሰራል፣ ሰዎችንም ያስተምራል አሉ። አንደኛው ይህ ነው። ወሙተዓሊሙን ዐላ ሰቢሊ ነጃህ፣ ሁለተኛው ደግሞ ተማሪ ነው። ይህ ደግሞ ነጃ መውጫውን መንገድን የያዘ ሰው ነው አሉ። አንደኛው ዓሊም ነው፣ ረባንይ ነው፣ ያኒ ለራሱም ያውቃል ለሰዎችም እየጠቀመ ነው። ሁለተኛው ደግሞ ወደ ዓሊምነት የሚሄድ ተማሪ ነው፣ እየተማረ ያለ። ይህ ሰው ደግሞ ሰቢሉ ነጃህ ላይ ነው፣ ያኒ ነጃ መውጫ መንገድ ላይ ነው ያለው። ሶስተኛዎቹ ደግሞ እነማን ናቸው አሉ? ወሀመጁን ረዓዕ፣ ሀመጅ የሆኑ ሰዎች ናቸው። አትባዑ ኩል ናዒቂን፣ ያኒ ሁሉንም ሰው የሚከተሉ የሆኑ ሰዎች ናቸው። ያኒ ተራ የሆኑ ህዝቦችና ግድ የሌላቸው የሆኑ፣ ወይ ዓሊም አይደሉም ወይ ተማሪ አይደሉም። ኢነማ እንዲሁ የሚጣራን ሰው በሙሉ፣ ናዒቅ ማለት ያኒ ነዓቃ ሲባል እንዲሁ የሚጮህ ነገር ነው። ምሳሌ እንደ አህያ የሚጮህ ማለት ነው። እንዲሁ ማንም በተናገረ ቁጥር የተናገረውን ሰው የሚከተሉ፣ የሚሉነ መዓ ኩሊ ሪሒን፣ ከማንኛውም ንፋስ ጋር የሚሄዱ፣ ንፋስ በነፈሰበት የሚነፍሱ ሰዎች ናቸው። ለም የስተዲኡ ቢኑር ልዕልም፣ በእውቀት ብርሃን ያላበሩ ሰዎች ናቸው። ያኒ እውቀት የሌላቸው ናቸው አሏቸው። ወለም የልጀኡ ኢላ ሩክኒን ወሲቅ፣ ወደ ታማኝ ወደሆነ ሩክን የማይመለሱ ናቸው። ያኒ ወደ እውነተኛ ዑለማዎች፣ ወደ እውነተኛ ዓሊሞች፣ ለዲኑ ምሰሶ ወደሆኑ ዓሊሞች ጠጋ ብለው የማይጠይቁ የሆኑ ሰዎች ናቸው ሶስተኛዎቹ አሉ። ሱብሓነላህ። ኢዘን እኛ ከየትኛው መሆን እንዳለብን በዛው እየመከሩን ነው። ያኒ ኩመይልን በዚህ አይነት መልኩ ሲመክሩ ለእኛም ትልቅ ምክር ነው። መሆን ያለብን ዓሊሙን ረባንይ ነው። ካልሆነ ደግሞ እዚህ ደረጃ ላይ እስክንደርስ ድረስ ሙተዓሊም ዐላ ሰቢሊ ነጃህ መሆን ያለብን። ሶስተኛው ላይ መሆን የለብንም። ይህኛው ሲናገር እንዲህ ነው ሲል እዚህ ጋር መከተል፣ ይህኛውም ሌላ ነገር ሲል ከዚህኛው መከተል። ያኒ ምንን አንይዝም። አንድ ሸይኽ ዓሊም የሆነ፣ ትክክለኛ የአህሉ ሱና ወልጀማዓ ዓሊም የሆነ፣ ሲቃህ የሆነ፣ ታማኝ የሆነ፣ አላህን የሚፈራ የሆነ ዓሊም ዘንድ የማይመለስ ሰው መሆን የለብንም። ወደ እነዚህ ሰዎች የግዴታ መጠጋት አለብን። ከዛም ምን አሉት ለኩመይል፣ ያኒ በዒልም ላይ መጠናከር እንዳለበት በጣም አስረግጠው እየነገሩት ነው። ምን አሉ? አልዕልሙ ኸይሩ ሚነል ማል፣ እውቀት ከገንዘብ የተሻለ ነው አሉት። አንድ ሰው ገንዘብ ከሚኖረውና ዒልም ከሚኖረው ዒልም ቢኖረው ይሻላል፣ የተሻለ ነው ገንዘብ ባይኖረውም እንኳን። ለምን? አልዕልሙ የሕሩሱከ ወአንተ ተሕሩሱ ልማል፣ ምክንያቱም እውቀት አንተን ይጠብቀሃል፣ አማ ገንዘብን አንተ ነው የምትጠብቀው። እውቀት አንተ ወደ ጀሀነም እንዳትገባ፣ ሐራም ውስጥ እንዳትወድቅ፣ የሰዎችን ገንዘብ ያለ ሐቅ እንዳትበላና አላህ የማይወደውን ነገር እንዳትሰራ ይጠብቀሃል። አላህ ወደሚወደው ነገር እንድትሄድ ያመላክትሃል። አማ ገንዘብ ግን አንተ ነው የምትጠብቀው። ሌባ መጣ አልመጣ፣ እንዳይጠፋብኝ፣ እንዳልከስር እያልክ አንተ ነህ የምትጠብቀው አሉ። ሱብሓነላህ። ከዛም ምን አሉ? አልዕልሙ የዝኩ ዐላ ልዐመሊ፣ እውቀት በስራ ይጨምራል። ያኒ አንድ ሰው እውቀት ካለውና በዛ እውቀቱ የሚሰራ ከሆነ እውቀቱ እየጨመረ ነው የሚሄደው። በእውቀት ከመስራት ውስጥ ደግሞ ምን ይገኛል? ያ የተማረውን ነገር ለሰዎች ማስተማር ይገኛል። ስለዚህ አንድ ሰው የተማረውን ነገር ባወጣ ቁጥር፣ በሰራበት ቁጥር እየጨመረ ነው የሚሄደው። ወልማሉ ተንቁሱሁ ነፈቀቱ፣ ገንዘብ ግን በወጣ ቁጥር ይቀንሳል አሉ። ያኒ ዛሂሩ እየቀነሰ ይሄዳል። ኢዘን ዒልም ከገንዘብ የተሻለ ነው አሉት። ወመሐበቱ ልዓሊሚ ዲኑን ዩዳኑ ቢሃ፣ ዓሊምን ደግሞ መውደድ አንድ ሰው ባህሪው አድርጎ ሊይዘው የሚገባ ትልቅ ነገር ነው አሉ። ኢዘን ዑለማዎችን መውደድ አንድ ሰው የራሱ ስነ ምግባር አድርጎ ሊይዘው ይገባል። ትዕግስተኛ መሆን አለበት እንደምንለው፣ እውነተኛ መሆን አለበት እንደምንለውና ሌሎችም መልካም ስነ ምግባሮች እሱ ላይ ሊኖሩበት እንደሚገባው ሁሉ ከነዚህ ስነ ምግባሮች ውስጥ ሊጠቃለል ይገባል ዑለማዎችን መውደድ የሚባለው ባህሪ። ከዛም ምን አሉ? العلم يكسب العالم الطاعة في حياته። አንድ ሰው ዒልም ካለው ያ ዓሊም የሆነ ሰው በዒልሙ የሚወሰፍ የሆነ ሰው በዱንያ ላይ ሰዎችም ይታዘዙታል፣ እንዲሁም ከሞተ በኋላም መልካም ነገር ይከሰትለታል። ዓሊም የሆነ ሰው በዒልሙ የሰራው ማለት ነው። ምክንያቱም ይህ ዓሊም የሆነ ሰው በእውቀቱ በሰራ ቁጥር ለአኺራው እያዘጋጀ ነው። በተለይ ሰዎችን በማስተማር ላይ የተጠመደ ከሆነ እነዛ ሰዎች በተማሩት ነገር ሰዋብ ሲያገኙ እሱ ያስተማረበትን ምንዳ ያገኛል። በተማሩት ነገር ደግሞ ያኒ ያ ዓሊም ባስተማራቸው ነገር በሰሩ ቁጥር ደግሞ የነሱ ምንዳ ሳይቀነስባቸው ለዚህ ላስተማራቸው ሰው ይመለስለታል። እንዲህ እያለ የእሱ ዒልም እስካልተቋረጠ ድረስ ምንዳውም አይቋረጥም፣ ይቀጥልለታል። ታዲያ ከሞተ በኋላም ይጠቀማል ማለት ነው አንድ ዓሊም በእውቀቱ ከሰራ። ግን ምናሉ ኢማም ዓሊ ያስከትለው? ወሰኒዓቱ ልማሊ ተዙሉ ቢዘዋሊሂ። አንድ ሰው በገንዘብ ለሰዎች መልካምን ነገር የሚውል ከሆነ ኸይር ነው፣ ኸላስ ምንዳውን አግኝቶ አልቋል ማለት ነው። ስለዚህ በገንዘብ አትተማመን፣ በዒልም ነው ሁሉም ነገር የሚስተካከለው። ከዛም ምናሉ? ማተ ኹዛኑ ልአምዋሊ ወሁም አሕያእ። እነዛ ገንዘብን የሚያከማቹ የሆኑ ሰዎች ህይወት እያላቸው ግን እንደ ሙታን ናቸው አሉ። በቁማቸው ሞተዋል ማለት ነው። በሌላ አባባል ገንዘብን ብቻ የሚከዝኑ፣ ገንዘብን ብቻ የሚያከማቹ፣ ለዱንያ ብቻ የተንጠለጠሉ፣ ሀማቸውና ገማቸው፣ አስተሳሰባቸውና ጭንቀታቸው ገንዘብን በመሰብሰብ ብቻ የሆኑ ሰዎች እነዚህ በህይወት እያሉ የሞቱ ሰዎች ናቸው። ወልዑለማኡ ባቁነ ማ በቅየ ደህሩ። አማ ዑለማዎች ግን ዘመን እስካለ ድረስ በህይወት እንዳሉ ቁጥር ነው። ያዕኒ ይህ ዘመን ቢሸጋገርም እነሱ በህይወት እንዳሉ ቁጥር ነው። ወአዕያኑሁም መፍቁደቱን ወአምሳሉሁም ፊል ቁሉቢ መውጁዳ። እነሱ ማንነታቸው ቢጠፋም ቢሞቱም የነሱ አምሳያ ግን በቀልብ ውስጥ እስካሁን አለ አሉ። አሁን በህይወት አሁን ራሳችን እናስተንትነው እስኪ። ከዛሬ 100 ዓመት በፊት የነበረ አንድ ታላቅ ሀብታም የሚባል ሰው እናስታውስ ወይም ደግሞ ጥቀሱ ብንባል የሚጠቀስ የለም። ላኪን ከዛሬ 100 ዓመት በፊት የነበሩ ዑለማዎች እስኪ እነማን ነበሩ ብንባል እንጠቅሳለን። ሐታ በሀገራችን ደረጃ ማለት ነው። ከነ ዳንዩል አወል ጀምረን ከነሱም መሻይኾች እነ ጀማሉዲን አልአንይ፣ ከነሱም በፊት የነበሩት እነ ሙፍቲ ዳውድ፣ ሌሎችም አሉ። ከነሱም በኋላ እነ ዳንዩ ሳኒ፣ ዳንዩ ሳሊስ አሉ፣ እነ አብሬት፣ እነ ቃጥባር፣ እነዚህ ሁሉ ዑለማዎች ይጠቀሳሉ። እነሱ ቢያልፉም ዚክራቸው አሁን ድረስ ግን አለ። ቢሞቱም አሁን በህይወት እንዳሉ ስማቸው ይጠቀሳል። ኢማሙ ሻፊዒ ረዲየላሁ ዐንሁ ካለፉ 1000 ዓመት አልፏቸዋል። ኢማም አቡ ሐኒፋም እንደዛው፣ ኢማም ማሊክም እንደዛው፣ ኢማም አሕመድ ብኑ ሐንበል፣ አልኢማሙ ላውዛዒ፣ እነዚህ ሁሉ አልፈዋል። እነ አሕመድ ሪፋዒ፣ እነ አብዱልቃድርን አልጂላኒ፣ እነ አሕመድ አልበደዊ፣ እነ ኢብራሂም አድሱቂ፣ ሌሎችም ታላላቅ ወልዮች ዑለማዎች አልፈዋል። ላኪን ዚክራቸው አሁን ድረስ አለ። ለምን? ዒልም ነው ዚክራቸው አሁን ድረስ እንዲኖር የሚያደርገው። አማ ገንዘብን የሚያከማቸው የሆነ ሰው ዚክሩ የት አለ አሁን ድረስ? ለዚህም ሁላችንም ዒልምን ከገንዘብ አስበልጠን ልናይ እንደሚገባን የሚያመላክት የሆነ ትልቅ ምክርን የሰጡት። በዚህም አላቆሙም። በጣም ረዘም ያለ የሆነ ምክርን ሰጠውታል። ለኩመይል የሰጡትን ምክር በዚህ አይነት መልኩ ካየን፣ ለሳቸው የመከሯቸውን ምክርና ሕክማቸው ጥበባቸው ምን ያክል እንደሆነ ካየን፣ እስኪ ሰዎች ከዲነል ኢስላም ውጭ ያሉ መጠው ሲጠይቋቸው ምን ብለው ነበር ይመልሱ የነበረው? እንዴት አይነት የመመለስ ብቃት ነበራቸው የሚለውን ኢንሻአላሁ ተባረከ ወተዓላ ካፍታ እረፍት በኋላ ተመልሰን እናያለን።
رمضان رمضان كريم رمضان رمضان كريم።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ንያችንን ለአላሁ ተባረከ ወተዓላ ማድረግን አንርሳ። ሰይዱና አልኢማም ዓሊይ ረዲየላሁ ዐንሁ በዒልምን ሕክማቸው ምን አይነት እንደሆነ በተወሰነ መልኩም ቢሆን አይተናል። ለኩመይል ምን አይነት ጠቃሚ ምክር እንደሰጡት አይተናል። ለሱ ብቻ ሳይሆን ለእኛም አሁን ድረስ እንደ ሀደፍ እንደ ዓላማ አድርገን መያዝ ያለብን ነገር የትኛው ነው የሚለውን ነገር የሚያመላክት የሆነን ምክር አይተናል። አሁን ደግሞ ኢንሻአላሁ ተዓላ የምናየው ከእስልምና ውጭ ያሉ ሰዎች መጠው የተለያየ ጥያቄ ይጠይቋቸው ነበር። የዛኔ በምን አይነት መልኩ ነበር ይመልሱ የነበረው የሚለውን በተወሰነ መልኩ እናያለን። አሁንም ሒልየቱል አውሊያ የተባለው ኪታብ ላይ ያለውን የተከሰተ ክስተት ነው የምናየው። በጁዝ 1 ገጽ 72 ላይ የተጠቀሰ ነው። ሰነዳቸው የሚመለሰው ወደ ኑዕማን ብኑ ሰዓድ ነው። ኑዕማን ብኑ ሰዓድ ምን ይላሉ? كنت بالكوفة في دار الإمارة دار علي بن أبي طالب። አንዴ ኩፋ ላይ ነበርኩኝ ይላሉ። ያዕኒ ዒራቅ ሀገር ውስጥ ኩፋህ ላይ ነበረ የሰይዱና ዓሊይ ረዲየላሁ ዐንሁ መቀመጫቸው፣ የኺላፋ መቀመጫቸውና እዛ ነበርኩኝ ከሰይዱና ዓሊይ ብን አቢ ጣሊብ ቤት ውስጥ ነበርኩኝ። إذ دخل علينا نوف بن عبد الله፣ በዛ ሁኔታ ላይ ነውፍ ብኑ ዓብዲላህ ገባ። فقال እናም ነውፍ አለ፣ يا أمير المؤمنين بالباب 40 رجلا من اليهود፣ በር ላይ 40 የሁዳዎች ቆመዋል። فقال علي፣ يعني እነዛ 40 የሁዳዎች ጥያቄ ለመጠየቅ ነው የመጡትና ሰይዱና ዓሊይ ምን አሉ? علي بهم أي أنا سأكون لهم፣ يعني እኔ ያለሁላቸው አስገቧቸው አሉ። فلما وقفوا بين يديه፣ ከዛም ከሰይዱና ዓሊይ ፊት ለፊት መጠው በሚቆሙበት ጊዜ قالوا له يا علي صف لنا ربك هذا كيف هو። ሱብሓነላህ፣ ምን አሏቸው? يا علي፣ ዓሊይ ሆይ صف لنا ربك፣ እስኪ ጌታህን ጥቀስልን፣ كيف هو አሏቸው። والعياذ بالله፣ አላህ ይጠብቀና። ይህ ጥያቄ የማይጠየቅ የሆነ ጥያቄ ነው። ምን አሏቸው? እንዴት ነው እስኪ ጌታህ አሏቸው። እንዴት አይባልም። አላሁ ተባረከ ወተዓላ ይህ ጥያቄ አይጠየቅም። ፈስተዋ ዓሊዩን ረዲየላሁ ዐንሁ ጃሊሳ፣ እሳቸው ጋደም ብለው ነበር የተቀመጡት፣ ገደፍ ብለው ነበር የተቀመጡት። ወዲያውኑ ቁጭ ብለው ተደላደሉ። እስተዋ ሲባል ያኒ መደላደል ነው። እዚህ ላይ ቁጭ ብለው ተደላደሉ። ወቃል እናም አሏቸው፣ ማዕሸረ ልየሁድ፣ እናንተ የሁዶች ሆይ፣ اسمعوا مني ولا تبالوا ألا تسألوا أحدا غيري፣ ከኔ ስሙ እንዲሁም አትጨነቁ፣ እዚህ በኋላ እኔ ከኔ ውጭ ሌላን ሰው አትጠይቁም አሏቸው። إن ربي عز وجل፣ ጌታዬ አላሁ ተዓላ አሏቸው ሰይዱና ዓሊይ፣ هو الأول لم يبد مما፣ ጌታዬ አላሁ ተዓላ ጅማሬ የለውም፣ ከዚህ ጊዜ ጀምሮ የሚባል አይደለም። ወላ ሙማዚጁን መዓማ፣ ከሆነ ነገር ጋርም የተደባለቀ አይደለም። ወላ ሓሉን ወህማ፣ በወህምም የሚሳል አይደለም። ከዛም አስቀጥለው እንዲህ እያሉ የአላሁ ተዓላ ወስፍ ከጠቀሱላቸው በኋላ ምናሉ? ወላ ካነ ባዕደ አን ለም የኩን ፈዩቃለ ሓዲሱን፣ ካልኖረ በኋላ ተገኘ የሚባል አይደለም። ያኒ ጅማሪ አለው የሚባል አይደለም አሉ። ያኒ ካለመኖር ወደ መኖር የመጣ አይደለም፣ አዲስ ነው እንዳንል፣ ያኒ ፍጡር አይደለም ጌታችን አላሁ ተዓላ መኖሩን አለመኖር አልቀደመውም እንደኛ እንደ ፍጡራኖች። በል አሏቸው ጀለ አን ዩከይፈ አልሙከይፉ ሊልአሽያኢ ከይፈ ካነ፣ ምን አሏቸው?
አላሁ ተዓላ እኮ የተጥራራ ነው። ከምን أن يكيف المكيف፣ እንዴት ነው ብሎ አንድ ሰው የሆነን ነገር የሚናገር የሆነ ሰው፣ ነገራቶችን እንዲህ ናቸው እንዲህ ናቸው እያለ መግለጽ የሚችል ሰው፣ እሱን كيف كان እንዴት ነው ብሎ ለመግለጽ አላሁ ተዓላ የተጥራራ ነው፣ ለመግለጽ አይችልም አላሁ ተዓላን፣ ምክንያቱም እንዴት የሚባል አይደለምና አሏቸው። بل لم يزل ولا يزول لاختلاف الأزمان፣ አላሁ ተዓላ አሁንም ያለ ነው፣ ወደፊትም ዘመን በመቀያየሩ ምክንያት የሚወገድ አይደለም። ولا لتقلب شأن بعد شأن፣ አንድ ሁኔታ ወደ ሌላ ሁኔታ በመቀያየሩ ምክንያት የሚቀየር አይደለም አላሁ ተዓላ። እንዲህ እያሉ አላሁ ተባረከ ወተዓላ እንዴት ተብሎ እንደማይገለጽ በጣም ረዘም ያለ ነገር እየተናገሩ መሀል ላይ ምን አሏቸው? ፈሁወ ልዓሊሙ ቢኩል መካን፣ አላሁ ተዓላ ሁሉም ቦታ ላይ ያለን ነገር አዋቂ ነው። ወኩል ሒንን ወአዋን፣ ሁሉም ሁኔታዎችና ዘመኖች ላይ የተከሰተን ነገር የሚያውቅ ነው። ወኩል ኒሃየቲን ወመዳህ፣ እንዲሁም የማንኛውም ነገር መጨረሻውንም የሚያውቅ ነው። ወልአመዱ ኢለል ኸልቂ መድሩብ፣ መጨረሻ የሚባለው ነገር ለፍጡራኖች የተቀመጠ የሆነ ነገር ነው። ወልሐዱ ኢላ ገይሪሂ መንሱብ፣ መጠን ልክ የሚባለው ነገር ደግሞ ከሱ ውጭ ላለ ነገር ነው የሚሰጠው። ያዕኒ መጨረሻው የት ነው፣ ምን ያክል ነው ቀድሩ፣ ከየት እስከ የት ነው የሚባል ከአላህ ውጭ ያለ ነገር ነው። ያዕኒ ለፍጡር ነው እንጂ ለሱ አይደለም አሏቸው። አሁንም ከተወሰኑ ሰጥሮች በኋላ ምን አሏቸው? ዒልሙሁ ቢልአምዋት ልባኢዲን ከዒልሚሂ ቢልአሕያኢ ልሙተቀልቢን አሏቸው። የአላሁ ተዓላ እውቀት ከዚህ በፊት የጠፉና የሞቱትን የሚያውቀው አሁን በህይወት ያሉና የሚኖሩ ሰዎችን እንደሚያውቀው ነው። ያዕኒ ዒልሙ ጅማሪም መጨረሻም የለውም። እዚህ ጊዜ ጀመረ፣ እዚህ ጊዜ አለቀ የሚባል አይደለም። እዚህ ጊዜ የነበረውን ነገር ያውቅ ነበር፣ አሁን ግን ረስቷል የሚባል አይደለም። አላሁ ተዓላ ዒልሙ በመጨመር በመቀነስ የሚገለጽ አይደለም። ወዒልሙሁ ቢማ ፊ ሰማዋት ልዑላ ከዒልሚሂ ቢማ ፊ ልአርድ ሱፍላ፣ በሰማይና ከዛ በላይ ያሉ ነገራቶችን አላሁ ተዓላ ያቃል። በመሬትና ከመሬት በታች ያሉ ነገራቶችን በሙሉ እንደሚያውቀው። ወዒልሙሁ ቢኩል ሸይ፣ እውቀቱ በሁሉም ነገር ላይ ነው። ያዕኒ ይህንን ነገር ያውቃል፣ ይህኛውን ነገር ግን አያውቅም የሚባል አይደለም። አላሁ ተባረከ ወተዓላ ላ ቱሐይሩሁ ልአስዋት፣ ድምፆች የሚያወናብዱት አይደለም። ወላ ተሽገሉሁ ሉጋት፣ እንዲሁም ቋንቋዎችም እሽትጋል የሚያደርጉት አይደለም። የትኛውን ልስማ የትኛውን ልተው የሚል አይደለም አላሁ ተዓላ። ምክንያቱም አላህ መስማቱ እንደኛ በጆሮ ወይም በሌላ መሳሪያ አይደለም። እንዲሁም አላሁ ተባረከ ወተዓላ እውቀቱ እንደኛ በቀልብና በሌሎች ነገራቶች አይደለምና። ሰሚዑ ሊልአስዋት ልሙክተሊፈቲ ቢላ ጀዋሪሕ ለሁ ሙእተሊፋ ይላሉ። ስብሓነላህ፣ አላሁ ተዓላ ሁሉንም ድምፆችን የሚሰማ የሆነ ጌታ ነው አሉ። የተለያየ የሆነን ድምፅ የሚሰማ የሆነ ጌታ ነው አላሁ ተዓላ። ቢላ ጀዋሪሕን፣ ያለ ጀዋሪሕ፣ ያለ አካል ክፍል፣ ያዕኒ በጀሮ የሚባል አይደለም አላሁ ተዓላ። ሙደቢሩን በሲሩን ዓሊሙን ቢልኡሙር፣ ነገራቶችን ባሉበት የሚያደርግ የሆነ ጌታ ነው። ተመልካች የሆነ ጌታ ነው። ነገራቶችን ሁሉ አዋቂ የሆነ ጌታ ነው። ሐዩን ቀዩሙን፣ አላሁ ተዓላ ህያውና በራሱ የተብቃቃ የሆነ ጌታ ነው። ሱብሓነሁ አሉ። ከዛ ማስከትለው አላህ እኮ የተጠራራ የሆነ ጌታ ነው አሏቸው ለይሁዳዎች። ይሁዳዎች እንደምናውቀው ነቢዩላህ ሙሳ ናቸው የመጨረሻ ነቢይ ብለው ነው የሚያምኑት። እናም እነዚህን ሰዎች ምን አሏቸው? ሱብሓነሁ፣ አላሁ ተዓላ እኮ የተጠራራ የሆነ ጌታ ነው። ከለመ ሙሳ ተክሊማ፣ ነቢዩላህ ሙሳን እኮ ንግግርን አናግሯቸዋል። ቢላ ጀዋሪሕን ወላ አደዋት፣ ላኪን ያለ አካል ክፍልና ያለ መሳሪያዎች አሏቸው። ሱብሓነላህ። ሰይዱና ዓሊይ ረዲየላሁ ዐንሁ የነቢያችን ዓለይሂ ሰላቱ ወሰላም ሰሓቢይ፣ የነቢያችን ዓለይሂ ሰላቱ ወሰላም ልጅን ያገቡት ሰሓቢይ፣ በጀነት ከተመሰከረላቸው ሰዎች ውስጥ አንዱ የሆኑት ሰሓቢይ ናቸው። እንዲህ የሚሉት ምናሏቸው ለይሁዳዎች? ሱብሓነሁ ከለመ ሙሳ ተክሊማ፣ አላሁ ተዓላ እኮ ነቢዩላህ ሙሳን ንግግርን አናግሯቸዋል። ላኪን ቢላ ጀዋሪሕን ወላ አደዋት፣ ያለ አካል ክፍልና ያለ መሳሪያ ነው። ከዛ አካል ክፍልና መሳሪያ ሲባል ምን ማለት ነው የሚለውን ይበልጥ ዘረዘሩትና ምናሉ? ወላ ሸፈቲን ወላ ለሀዋት፣ ያለ ከንፈርና ያለ ለሀዋት ነው። ያኒ ለመነጋገር የሚረዱ ልክ እንደ እንጥል፣ እንደ ትንፋሽ፣ ምላስ፣ ጥርስ የመሳሰሉት ማለት ነው። ያለ እነዚህ ነው አሏቸው። ሱብሓነላህ። አስከተሉ። አሁንም የሁዳዎች ነቢዩላህ ሙሳን ዓለይሂ ሰላምን የመጨረሻ ነቢይ ናቸው ብለው ነው የሚያምኑት። እንዲሁም በተጨማሪ ምን ብለው ያምናሉ? አላሁ ተዓላ ሰባት ሰማይ ሰባት ምድርን በ6 ቀናቶች ከፈጠረ በኋላ ደክሞት ዓርሽ ላይ ጋደም አለ ብለው ነው የሚናገሩት። ያዕኒ በእነሱ እምነት፣ የይሁዳዎች እምነት ፈጣሪ ከዓርሽ በላይ አለ ብለው ነው የሚያምኑት። ይህ የሚያምኑት እምነት የይሁዳዎች እምነት ትክክል እንዳልሆነ ሰይዱና ዓሊ ለነዚህ ለይሁዳዎች ራሳቸው ምን ብለው መለሱ? መን ዘዓመ አሏቸው፣ የመሰለው ሰው ያሰበ ሰው ኢላህና መሕዱድ፣ ጌታችን ሐድ አለው መጠን አለው ብሎ ያሰበ ሰው ፈቀድ ጀሂለ አልኻሊቅ አልማዕቡድ፣ በእርግጥም እኮ የሚገዛውን ጌታ አላወቀም አሏቸው። ምክንያቱም አላሁ ተዓላ ምክንያቱም ፈጣሪ መጠን አለው የሚባል ከሆነ በዛ መጠን እንዲሆን ካደረገው ነገር ፈላጊ ነው። እኛ የሰው ልጆች ሁላችንም የተለያየ የሆነ ቁመት፣ የተለያየ የሆነ ወርድ ስፋት አለን። በዚህ ሁኔታ እንድንሆን ያደረገ ማን ነው? አላሁ ተዓላ ነው። መሬት፣ ሰማይ፣ ዓርሽ፣ ኩርሲይ፣ ጀነት፣ ጀሃነም ሁሉም ነገራቶች መጠን አላቸው። ከዚህ እስከዚህ የሚባል ርዝመትና ስፋት ጥልቀት አላቸው። ሁሉም በዛ ስፋት፣ በዛ ርዝመት፣ በዛ ጥልቀት ያደረጋቸው አላሁ ተዓላ ነው። ምክንያቱም አንድ ነገር ራሱን ባለበት ሁኔታ ማድረግ አይችልም። አላሁ ተዓላ ደግሞ ስፋት፣ ርዝመት፣ ጥልቀት አለው የሚባል ከሆነ ልክ እንደነዚህ ነገራቶች በዛ ስፋት፣ በዛ ርዝመትና በዛ ጥልቀት ያደረገው ነገር አለ ሊባል ነው። ያዕኒ ደካማ ነው ሊባል ነው። ያዕኒ ፍጡር ነው ሊባል ነው። አላህ ደግሞ ፈጣሪ እንጂ ፍጡር አይደለም። ስለዚህ እንደኛ ስፋት፣ ርዝመት፣ ጥልቀት አለው የሚባል አይደለም ማለት ነው። መን ዘከር አሉ። ከዛ ማስከትለው የሚናገር ሰው ወይም ደግሞ የሚጠቅስ ሰው አነ አልአማኪነ ቢሂ ቱሒጥ፣ ቦታዎች አላህን ያካብቡታል ብሎ የሚያስብ ሰው በዚህ ቦታ ነው፣ ያዕኒ መሬት ላይ ነው፣ ዓርሽ ላይ ነው፣ ሰማይ ላይ ነው እንዲህ እያለ ቦታ ለአላህ የሚሰጥ ሰው ለዚመትሁ ልሒረቱ ወተኽሊጡ፣ ይህ ሰው ያዕኒ ሐይራ ውስጥ ይገባል። ትክክለኛ የሆነ አስተሳሰብ ውስጥ አይሆንም። ነገራቶች እርስ በርስ ይጋጩበታል አሉ። በል ሁወ ልሙሒጡ ቢኩል መካን፣ አላሁ ተዓላ በዚህ ቦታ ላይ ነው ያለ የሚባል ሳይሆን፣ አላሁ ተዓላ ቦታ ያካብበዋል የሚባል ሳይሆን እሱ ነው በእውቀቱ ሁሉንም ነገር ያካበበው፣ በሁሉም ነገር አዋቂ እሱ ነው የሚባለው እንጂ ቦታዎች እሱን አካበውታል የሚባል አይደለም። እኛ ምሳሌ የሰው ልጆች መሬት ላይ እንኖራለን። መጠናችን ከመሬት ያነሰ ነው። ለዚህም ይህ መሬት እኛን አካቦናል እንባላለን። እንዲሁም መላኢካዎች ሰማይ ውስጥ ይኖራሉ። መላኢካዎች ሰማይ ላይ ስለሚኖሩ ቦታ አላቸው። ሰማይ ቦታቸው ነው። ለዚህም ሰማይ አካባቸዋለች ይባላሉ። አላሁ ተባረከ ወተዓላ እንደኛ እንደ ፍጡራኖች እዚህ ቦታ ነው ያለ አይባልም። ለምን? እንደኛ ያ ያለበት ቦታ አካቦታል ሊባል ነውና፣ ይህ ደግሞ ለአላህ አያመችም። ምሳሌ ዓርሽ ላይ ነው ያለ ቢባል ዓርሽ ለሱ ቦታው ሊሆን ነው፣ ዓርሽ ደግሞ አካቦታል ሊባል ነው ማለት ነው። ልክ እንደኛ ፍጡራኖችን መሰለ። አላህ ደግሞ በቁርአን ለይሰ ከሚስሊሂ ሸይእ ብሎናል። ምንም አምሳያ የለኝም ብሏል። ስለዚህ ሰይድና ዓሊይ ረዲየላሁ ዐንሁ እያሉ ነው ለይሁዳዎች፣ አላህ ቦታ አካቦታል የሚል ሰው እርስ በርስ የሚጋጭ የሆነ እምነትን ነው እያመነ ያለው። ምክንያቱም ቦታ ፍጡር ነው። ቦታን ከመፍጠሩ በፊት የት ነበር ሊሉ ነው። ወልዒያዙ ቢላህ እርስ በርስ የሚጋጭ የሆነ ነገር ነው። ስለዚህ አላሁ ተባረከ ወተዓላ በቦታ የሚገለጽ አይደለም። ኢነማ የሚባለው ቦታ ላይ ነው ያለ ሳይሆን የሚባል በሁሉም ቦታ በእውቀቱ ያካበበ ነው፣ ሁሉንም ነገር አዋቂ ነው የሚባል አሏቸው ሰይዱና ዓሊ ለይሁዳዎች። ምክንያቱም ቅድም እንዳልነው የይሁዳዎች እምነታቸው ምንድን ነው?
ፈጣሪ ዓርሽ ላይ ነው ያለ ብለው ነው የሚያምኑት። ይህ መልስ ደግሞ ለማንኛውም ከነሱ በኋላ ለመጣ አላሁ ተዓላን በቦታና በአቅጣጫ የሚገልጽ ለሆነ ሰው፣ አላህን ሲፈልግ ሰማይ ላይ ሲፈልግ ዓርሽ ላይ የሚል ለሆነ ሰው መልስ የሚሆን ነው ሰይዱና ዓሊይ ረዲየላሁ አንሁ የተናገሩት። በዚህ አይነት መልኩ ለይሁዳዎች ከዛም አስከትለው ረዘም ያለ ነገር መልሰውላቸዋል። በዚህ አይነት መልኩ መለሱላቸው። የሁዳዎች ያላቸው እምነት ትክክል ስላልሆነ ማለት ነው። ኢዘን ሰይዱና ዓሊይ ረዲየላሁ አንሁ ይህንን መልስ ከመለሱላቸው በኋላ እነዚህ የይሁዳዎች ተመልሰው ከዛ በኋላ ሌላን ሰውም ለመጠየቅ ተጀሩ አላደረጉ። ምክንያቱም ያሉበት እምነት አላሁ ተዓላን በቦታ መግለጻቸው፣ አላሁ ተባረከ ወተዓላን በማያመችበት ነገር መግለጻቸው፣ ከዓርሽ በላይ ነው ማለታቸው ይህ ሁሉ ትክክል አለመሆኑ፣ አላሁ ተዓላ ንግግሩ በድምፅ በፊደል በቋንቋ ነው ብለው ማመናቸው ትክክል አለመሆኑን የሚያስረግጥ የሆነ መልስን ሰጧቸው። እኒህ ታላቅ የተውሂድ መብራት ሰይዱና ዓሊይ ረዲየላሁ አንሁ የነቢያችን ዓለይሂ ሰላቱ ወሰላም ልጅን ያገቡት ታላቅ ሰሐቢይ ረዲየላሁ አንሁ፣ ነቢያችን ዓለይሂ ሰላቱ ወሰላም በጀነት ያበሰሯቸው እኒህ ታላቅ ሰሐቢይ እንዲህ ብለው መልሰውላቸዋል። ታዲያ እኒህ ታላቅ ዓሊም ሕክማ ያለው ምክርን በሚሰጡት ሰዓት ቀልብን የሚያርስ ነው። እንዲሁም ከዲን አልኢስላም ውጭ ያሉ ሰዎችም የሆነ ጥያቄ ሲጠይቋቸው የሚመልሱበት ሁኔታ ለነዛ ሰዎች ሁለተኛ ጥያቄ እንዳይጠይቁ በሚያደርግ መልኩ ነበር መልስ የሚሰጡት። እንዲህ አይነት ታላቅ ዓሊም ነበሩ ሰይዱና አልኢማም ዓሊይ ረዲየላሁ አንሁ። እኛንም በሳቸው በረካ ከሚጠቀሙት ውስጥ አላሁ ተባረከ ወተዓላ ያደርገን። በሰማነውም የምንጠቀም አላህ ያደርገን። ጾማቸውንም ከተቀበላቸው አላህ ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
رمضان رمضان كريم رمضان رمضان.